በጎጃም ሶስተኛ ሀገር ምድር ክፍለ ጦር አቢ ጎባኝ በርጋዱ ከሰሞኑ የነበረው የውስጥ ችግር አስተዋውነት በተላለፈበት ሰላማዊ መንገድ ተነጋግረው አዲስ ሪፈር መስራታቸው ተከትሎ በአዲስ መንፈስ ዛሬ የካቲት 2 2017 ከቢትወደድ መንገሻ ጀርባ በብርጋዱ ጋራ በመቀናጀት ድል በድል መሆናቸውን የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አርበኛ ግብሩ ምሳይል ለአሻራ ሚዲያ ተናግሯል። ስለመሆኑም ይህ ተከትሎ ዛሬ እረፍት ላይ ድንበት ከተማ በመሸገው የነበረው ፖሊስ እና ሚኒሻ በንጋቱ ሲቀናጀቱ ታርፍደዋል። በሁለት አጠብ አይለበሱ የሚኒሻ መኮን፣ አንድ ካዲ መኮን፣ ሁለት ክላሽ፣ አንድ አብራሪና አንድ መገናኛ ሲመክል ከ11ኞችና ከፍተኛ ቁስለኛ ደርሶባቸው ሆስፒታል የተወሰዱ ደግሞ 18 መሆናቸውን ታውቀዋል። በተለያየ መረጃ በሌላኛው የአሸፋሪው ወንድም አካል የሆነው ቴዎድሮስ አለማየሁ መኮንን በርጋዱ ሳንኬሮን ከተማ ላይ አቅራቢያ በከባድ ፍልሚያ እያደረገ ሲሆን የነፍስ ውኪል መሳሪያዎችን መማከር ችሏል። የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አርበኛ ግብር በምስር አሻራ ሚዲያ በጋራ በነበረው በተለያየ መረጃ በሌላኛው አሸፋሪ ወንድም አካል የሆነው ሚዲያ የአለማየሁ መኮንንና በዛሬው ዕለትም አዲስ ድል ተጎናጽፏል። የአማራ ፋኖ በጎጃም ሶስተኛ ሀገር ምድር ክፍለ ጦር አምቢ በርጋዱ ከሰሞኑ የነበረው የውስጥ ችግሮች አስተውሎ በተባባሪ ሰላማዊ መንገድ ተነጋግሮ አዲስ ፊልማ መሰረታቸውን አስታውቀዋል። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮውን ለሁሉም እንዲዳረስ በትህትና እንጠይቃችኋለን። የብልጽግና አገዛዝ የአማራ ሕዝብ ላይ ያወጀው የዘር ማጥፋት ዘመቻ በምክንያት መላው አማራ ራሱን ከህልውና አደጋ ነፃ ለማውጣት ነፍጠኛ አንስቶ ሰራዊታዊ ለመጣል ከጀመረው ከሆነ 2 ዓመት ሊሞላው ነው። በዚህም ትግል በመጨፍጨፍ ስርዓት ላይ ብዙ የአማራ ምሁርና አዋቂዎች ተገድለዋል። ቀሪዎችን በጅምላ ወደ ግዝ ገብተዋል። እናቶችን፣ ህፃኖችን፣ አጋዊትና በከባድ መሳሪያ ስላለው የሆነበት የአማራ ባለሀብቶች የንግድ መስመር እንዳያወጡ ተገደዋል። ሆኖም ደግሞ አገዛዙ በመጨረሻው የተሰፋም ተስፋ መቁረጥ ጊዜውን አማርነት በባህልና ለማፈጀት ለቅድ እቅድ ማሳካትና የሚመስለው ሁሉ እየሰራ ነው። ስለዚህም ውስጡና በየቀጠናው የሚዋጋው ፋኖ ማህበረሰቡ ከፋብሪካ ውጦች ጋር እንዳይደራገር መከላከል በስምንተኛ የበላይ ዘለቀ ክፍለ ጦር ቀናጅተዋል። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። ከዚህ ከተወሰነ በኋላ ወንበር ሰራዊታዊ ጋራ ወገናዎችና ህይወታቸውን አተገቡም እያላቸው ጊዜ ብንላቸውም አልሰማም ብለው በዛሬው በራሳቸው ቡድን ጥፋታቸውን አውጀዋል። ነገር ወዲህ ነውና ዛሬ 2/6/2017 ከሌሊቱ የተነሳው ኃይል ወደ ካሳ ተንቀሳቅሶ ከእንጀባራ የተነሳው ቅድም ሰዓት ደርሷል። በዚህ ጊዜ ከሌሊቱ የተነሳው ኃይልና በዛሬው ዕለት በቀይ ግዛት የፍትህ ንጉስ የቀንስ ደመኛ የጀበል ሙትና በርጋዱ ተቸክሎ ንሱን ከተማ ላይ የአማራ ተፈጥሯዊና ጭማሬ በማጥፋት እቅድ ያለው የብልጽግና መከላከያ ትልቁን ተራራዎች በከባድ መሳሪያ ማቃጠል ተሰማ። በወታደር እዝ መሪነት የሚታወቀው ትልቅ ጎራ ተራራ ራሱን መከላከያ እያለ የሚጠራው የግለሰብ ወንበር አስጠባቂ ኃይል ዛሬ ማቃጠሉ ናቸው የተነገረው። በቀጠናው የሚንቀሳቀሱ ከ206ኛ ኮሎኔል ውስጥ ያሉ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አባላቶችና ረሶ ጎን በርጋዱ በእልህ አስጨራሽ።